بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. باب الصوم في السفر የሚለው ባብ ላይ ነበር ያለነው። ባለፈው ደርሳችን ላይ አብዛኛውን ሐዲሶችን አይተናል። ዛሬ አላህ ካለ የተቀሩ ሐዲሶችን አይተን ወደ ቀጣዩ ክፍል እንገባለን። يقول المؤلف رحمه الله تعالى: الحديث التاسع، ዘጠነኛው ሐዲስ፣ عن سهل بن سعد الساعدي رضي الله تعالى عنه، ከሳህል ብን ሰዓድ እንደሚዘገበው፣ أن رسول الله صلى الله عليه وسلم قال، የአላህ መልእክተኛ እንዲህ አሉ፣ لا يزال الناس بخير، ሰዎች መልካም ነገር ላይ ከመሆን አይወገዱም፣ ما عجلوا الفطر፣ አፍጥራን እስካፈጠኑ ድረስ፣ ሰዎች አፍጥራን እስካፈጠኑ ድረስ ኸይር ላይ ከመሆን አይወገዱም አሉ። ምን ማለት ነው? አፍጥራን በመጀመሪያው ሰዓት ማፍጠር፣ ልክ ፀሐይዋ እንደገባች ማፍጠር ማለት ነው። የአፍጠራ የመጀመሪያው ሰዓት እሱ ነው እና በዛን ሰዓት የመጀመሪያውን ሰዓት እየጠበቁ እስካፈጠሩ ድረስ ኸይር ላይ ናቸው። እያዘገዩ የሚያፈጥሩ ከሆነ ደግሞ ከሐዲስ የምንረዳው ነገር ምንድን ነው? ሸር ላይ ናቸው ማለት ነው። ስለዚህ ሺዓዎች የሚያደርጉት ነገር ከዚህ ሐዲስ ጋር በጣም የሚቃረን ነገር ነው። እነሱ መቼ ነው የሚያፈጥሩት? ፀሐይ ገብታ ጨልሞ ከዋክብቶች በደንብ እስኪታዩ ድረስ ጠብቀው ነው የዛኔ ነው የሚያፈጥሩት። ይሄ ደግሞ ኺላፉ ሱና ነው። የረሱል ዓለይሂ ሰላቱ ወሰላም ሱና ተቃራኒ ነው። ያሉበት ነገር ሸር መሆኑንም ያሳያል ማለት ነው። ስለዚህ አፍጠራን በመጀመሪያው ሰዓት ማፍጠር የኸይረኝነት ምልክት ነው ማለት ነው በሐዲሱ መሰረት። ይህ ማለት ደግሞ አፍጠራ ጊዜው ሳይደርስ በፊት ቶሎ አፍጥሩ ማለት ሳይሆን ልክ ፀሐይዋ እንደገባች ማፍጠር ማለት ነው። ልክ ፀሐይዋ እንደገባች ማፍጠር ቀጥሎ ያለው ሐዲስ ላይ እንደሚነገረው ማለት ነው። ምን አሉ ነቢ ዓለይሂ ሰላቱ ወሰላም? ላ የዛሉ ናሱ ቢኸይሪን፣ ሰዎች ኸይር ላይ ከመሆን፣ መልካም ነገር ላይ ከመሆን፣ ቀጥተኛው የረሱል ዓለይሂ ሰላቱ ወሰላም ሱና ላይ ከመሆን አይወገዱም። ما عجلوا الفطر፣ አፍጠራን እስካፈጠኑ ድረስ፣ ቶሎ እስካፈጠሩ ድረስ ኸይር ላይ ከመሆን፣ የነቢዩ ዓለይሂ ሰላቱ ወሰላም ፈለግ ላይ ከመሆን አይወገዱም ማለት ነው። الحديث العاشر፣ አስረኛው ሐዲስ፣ عن عمر بن الخطاب رضي الله تعالى عنه፣ ከዑመር ብን الخطاب እንደሚዘገበው قال: قال رسول الله صلى الله عليه وسلم፣ ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣ إذا أقبل الليل من هاهنا፣ ሌሊቱ ከዚህ በኩል ከመጣ፣ وأدبر النهار من هاهنا፣ ቀኑም ደግሞ በዚህ በኩል ከሄደና ከሸሸ፣ وغربت الشمس፣ ፀሐይም ጠልቃ ከሆነ፣ فقد أفطر الصائم፣ በእርግጥም ጾመኛ የሆነ ሰው አፍጥሯል አሉ። እዚህ ጋር አፍጠራ የሚፈጠርበትን ጊዜ ነው የሚነግረን። አፍጠራ የሚፈጠረው ልክ ፀሐይዋ እንደገባች ነው። ነቢዩ ዓለይሂ ሰላቱ ወሰላም በምን ገለጹት? إذا أقبل الليل من هاهنا አሉ። በዚህ በኩል ሌሊቱ ከመጣ፣ በምስራቅ በኩል ማለት ነው። وأدبر النهار من هاهنا፣ በምዕራብ በኩል ደግሞ ፀሐይዋ በምትገባበት በኩል ደግሞ ቀኑ ከሸሸና ከሄደ፣ وغربت الشمس፣ ፀሐይም ጠልቃ ከሆነ፣ فقد أفطر الصائم፣ ጾመኛ የሆነ ሰው በእርግጥም አፍጥሯል ማለትም የሚያፈጥርበት ጊዜ ደርሷል ማለት ነው። አፍጥሯል ማለት ሳይሆን ያፍጥር ለማለት ነው። ያፍጥር ለምን? ጊዜው ገብቷልና። ስለዚህ ከዚህ ሐዲስ የምንማረው ነገር ምንድነው? ጾመኛ የሆነ ሰው የሚያፈጥረው ልክ ፀሐይዋ እንደገባች ነው። ሐታ አዛን ባይሰማ የፀሐይዋን መግባት ካረጋገጠ ማፍጠር አለበት ማለት ነው። ሰውየው ያለበት አካባቢ አዛን የሌለበት አካባቢ ሊሆን ይችላል። ስለዚህ የፀሐይዋን መግባት አይቶ ካረጋገጠ በኋላ፣ የፀሐይዋን መግባት ካረጋገጠ በኋላ ማፍጠር ይችላል ማለት ነው። ለምን? ፈቀድ አፍጠረ الصائم ብሏል ነብዩ ዓለይሂ ሰላቱ ወሰላም። በእርግጥም ጾመኛ የሆነ ሰው አፍጥሯል ማለትም ጾመኛ የሆነ ሰው የሚያፈጥርበት ጊዜ ደርሷል ማለት ነው እንጂ ምግብም ባይበላም የጾሙ ሰዓት ስላለቀ ጾመኛ የሆነ ሰው አውቶማቲካሊ ያፈጥራል ማለት አይደለም። የሚያፈጥርበት ሰዓት ገብቷልና ያፍጥር ማለታቸው ነው። እና የመጀመሪያው ሐዲስ ላይ ما عجلوا الفطر የሚለው በዚህ ነው የሚፈሰረው። ልክ ፀሐይዋ እንደገባች ሌሊቱ መግባቱ ሲረጋገጥ ወዲያውኑ ማፍጠር ማለት ነው። ያን ነው تعجيل الفطر የሚባለው እንጂ ከዛ በፊት ማፍጠር አይደለም። ፀሐይዋ ሳትገባ አይፈጠርም። ለምን? የጾሙ ጊዜ የሚያበቃው ፀሐይዋ በመግባቷ ነው። ፀሐይዋ ሳትገባ ያፈጠረ ሰው ጾሙ ተበላሽቶበታል፣ ሆን ብሎ ከሆነ ማለት ነው። እና የቀኑን መሄድ ካረጋገጠ በኋላ፣ ፀሐይዋ መግባቷን እርግጠኛ ከሆነ በኋላ ወዲያውኑ ማፍጠር አለበት ማለት ነው። الحديث الحادي عشر 11ኛው ሐዲስ عن عبد الله بن عمر رضي الله تعالى عنهما ከዓብዱላህ ብን ዑመር እንደተዘገበው قال نهى رسول الله صلى الله عليه وسلم عن الوصال ረሱል عليه الصلاة والسلام ጾምን አከታትሎ መጾምን ከለከሉ። عن الوصال ማለት አከታትሎ መጾምን ከለከሉ። ቀንን በሌሊት ላይ ቀጥሎ ማለት ነው። قالوا إنك تواصل እርሶ እኮ ዊሳል ያደርጋሉ፣ ቀን ላይ ሌሊትን ቀጥሎ ይጾማሉ አሏቸው። قال ነቢዩ عليه الصلاة والسلام ምን አሏቸው? إني لست كهيئتكم እኔ እንደናንተ አይደለሁም። إني أطعم وأسقى እኔ ምግብም መጠጥም ይሰጠኛል፣ እኔ እንደናንተ አይደለሁም አሉ። رواه أبو هريرة وعائشة وأنس بن مالك። ይህን ሐዲስ ከዓብዱላህ ብን ዑመር ባሻገር አቡ ሁረይራ፣ ዓኢሻና አነስ ብን ማሊክም ዘግበውታል። ولمسلم ሙስሊም በዘገቡት ዘገባ ላይ عن أبي سعيد الخدري رضي الله عنه ከአቡ ሰዒድን አልኹድሪ ረሱል عليه الصلاة والسلام ምን አሉ? فأيكم أراد أن يواصل ከእናንተ ውስጥ ጾም ላይ ጾምን መቀጠል የፈለገ ሰው فليواصل إلى السحر እስከ ስሑር ድረስ ብቻ ይቀጥል፣ ከዛ ግን እንዳያሳልፍ አሉ። እዚህ ጋር ስለ ዊሳል የሚናገር ሐዲስ ነው ያለው። የሐዲስ ዘጋቢ እና ዓብዱላህ ብን ዑመር ቢሆንም እና አቡ ሁረይራ፣ ዓኢሻ እና አነስ ብን ማሊክም ሐዲሱን አብረው ዘግበዋል። ምንድነው የሚለው? نهى رسول الله صلى الله عليه وسلم عن الوصال ረሱል عليه الصلاة والسلام በጾም ላይ ጾምን መቀጠል ከለከሉ። ዊሳል የሚባለው ቀኑን ጾመህ ውለህ ሳታፈጠር በዛው እንደገና መቀጠል ማለት ነው። ከዛ ስሑር ሳትበላ በዛው መቀጠልና እንደገና ቀኑንም መጾም ማለት ነው። ይሄ ነው ዊሳል የሚባለው። ይሄንን ነቢዩ عليه الصلاة والسلام ከለከሉ። ለምን? በጣም ስለሚያስቸግር፣ በጣም ስለሚከብድ፣ እነሱም በጣም ስለሚጎዳቸው ነቢዩ عليه الصلاة والسلام ከለከሏቸው። رحمة بهم ማለት ነው። ለእነሱ በማዘን ነው የከለከሏቸው። قالوا إنك تواصل ታዲያ እርሶ እኮ ዊሳል ያደርጋሉ፣ በጾም ላይ ጾምን ይቀጥላሉ አሏቸው። قال ነቢዩ عليه الصلاة والسلام አሉ إني لست كهيئتكم እኔ እንደናንተ እኮ አይደለሁም አሏቸው። ለምን? إني أطعم وأسقى እኔ ምግብም መጠጥም ይሰጠኛል አሉ። እዚህ ጋር ምግብ መጠጥም ይሰጠኛል ማለታቸው የበላና የጠጣ ሰው አቅም ይሰጠኛል ማለታቸው እንጂ እናንተ ማታዩት ምግብ እበላለሁ፣ እናንተ ማታዩትን መጠጥ እጠጣለሁ ማለታቸው አይደለም። ለምን? ምግብና መጠጥ ከተጠቀሙ አልጾሙም ማለት ነው እኮ፣ አልጾሙም ማለት ነው። ስለዚህም በምን እንደሚፈሰረው إني أطعم وأسقى ማለት የበላና የጠጣ ሰው አቅም ይሰጠኛል፣ ጉልበት አለኝ፣ ስለዚህ ብጾም ችግር የለውም ነው። እንደሚታወቀው ደግሞ ነቢዩ عليه الصلاة والسلام ከሌላው ሰው ወይም ደግሞ ከሌላው ኡመታቸው የተለየ ኃይል ተሰጥቷቸዋል፣ ጉልበት ተሰጥቷቸዋል። ሌላው ሰው የማይችለውን ነገር እሳቸው ይችላሉ። ሌላ ሰው ከማይችለውና እሳቸው ብቻ ከሚችሏቸው ነገሮች ውስጥ አንዱ ምንድነው? ዊሳል ነው፣ በጾም ላይ ጾምን መቀጠል። ለምን? إني أطعم وأسقى ስላሉ የበላና የጠጣ ሰው አቅም ይሰጠኛል፣ እናንተ የማትችሉትን ያህል ስለምችል እናንተ አትጾሙ እኔ ግን እጾማለሁኝ ማለታቸው ነው። እና ነቢዩ عليه الصلاة والسلام ይሄንን ነገር ከልክለዋል። ቀጥሎ ባለው ሪዋያ ላይ ደግሞ እንደተናገሩት فأيكم أراد أن يواصل መቀጠል የፈለገ ሰው አሉ فليواصل إلى السحر እስከ ስሑር ሰዓት ድረስ ብቻ ይቀጥል። ማለትም አፍጥራውና እራቱን ዘሎ እስከ ስሑር ድረስ ማቆየት ይችላል። ከዛ ስሑር በልቶ ደግሞ ለማግስቱ ይዘጋጅ ነው እንጂ ስሑርም ሳይበላ እንደገና ቀጣዩን ቀን አይጾም ነው። በዚህ ጉዳይ ላይ ዑለማዎች ለሶስት ተከፍለዋል። ከፊሎቹ ይቻላል አሉ። ዊሳል አድርጎ መጾም ይቻላል፣ ችግር የለውም። ይሄ የጥቂት ሰለፎች ንግግር እንደነ አብዱላህ ኢብኑ ዙበይር የያዙት አቋም ነው። ሶስቱ አኢማዎች ኢማሙ አቡ ሐኒፋ፣ ማሊክና ኢማሙ ሻፊዒ ደግሞ አይቻልም፣ ሐራም ነው የሚል አቋም አላቸው። نهى رسول الله صلى الله عليه وسلم عن الوصال የሚለውን ሐዲስ ይዘው ማለት ነው። ናህዩ የሚያመላክተው ነገር ምንድነው? ሐራም መሆኑን ነው። ለምን? الأصل في النهي للتحريم ክልከላ ሲመጣ አስሉ ሐራምነትን የሚያመላክተው። ስለዚህ ነቢዩ عليه الصلاة والسلام ዊሳልን ከልክለዋል። ማንም ሰው ዊሳል ማድረግ አይፈቀድለትም፣ ሐራም ነው የሚል ደረጃ ላይ ቆመዋል እነሱ። ኢማሙ አሕመድ ብኑ ሐንበል ደግሞ ዊሳል ሙሉ ለሙሉ አይፈቀድም አሉ። ሙሉ ለሙሉም ደግሞ የተከለከለ አይደለም፣ እስከ ሰሐር ድረስ ይፈቀዳል። የአቡ ሰዒድ ሐዲስ እንደሚያሳየው ማለት ነው። እስከ ሰሐር ድረስ ስሑር እስከሚበላበት ሰዓት ድረስ ዊሳል ማድረግ ይቻላል። ማለትም አፍጠራና እራትን ዘሎ ስሑር የሚበላ ከሆነ እስከዛ ድረስ ማቆየት ይፈቀድለታል። እሱም ደግሞ የተጠላ ነው፣ ባይደረግ የተሻለ ነው። ግን ሁክሙ ይቻላል፣ ጃኢዝ ነው። ግን ኺላፉል አውላ ነው። የሚሻለው እንደዛ አይደለም። የሚሻለው አለመቀጠሉ ነው፣ አፍጠራ መብላቱ ነው ጥሩ። ስለዚህ ዊሳል እስከ ሰሐር ድረስ ይቻላል።
ግን ሙሉ ለሙሉ አይቻልም የሚል አቋም አላቸው። ያው ከሐዲሶቹ ጋር አብሮ የሚሄድ አቋም ይሄ ነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም ነሃ የሚለውን በከራህየቱ ተንዚህ እንፈስረውና የፈቀዱትንም ደግሞ እስከ ሰሐር ድረስ በሚለው ይፈሰራል። ሆኖም ግን ዊሳል አለማድረጉ የተሻለ ነው። ለምን ቶሎ ብሎ የሚያፈጥሩ ሰዎች ኸይረኛ እንደሆኑ ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ዊሳል የሚያደርግ ሰው ደግሞ አፍጥራውን ያዘገያል እስከ ሰሐር ድረስ ማለት ነው። ስለዚህ ከኸይረኝነት ይወጣል ማለት ነው። ከዛ ውስጥ ላለመውጣት ሲል ምን ማድረግ አለበት? ያው በጊዜ ማፍጠር አለበት። ዊሳል ማድረግ የለበትም። ግን ይቻላል ወይስ አይቻልም? እስከ ሰሐር ድረስ ይቻላል። እሱም የተጠላ ሆኖ ማለት ነው። باب الصوم في السفر የሚለው ባብ ይሄን ይመስላል። ቀጥሎ ያለው ባብ باب أفضل الصيام وغيره፣ باب أفضل الصيام ከጾሞች ሁሉ በላጭ ስለሆነው ጾምና وغيره ስለሌላ ነገሮች የሚናገር ባብ ነው። እዚህ ጋር ሱና ስለሆኑ ጾሞች እንዲሁም ደግሞ ከእሱ ጋር ተያያዥነት ስላላቸው ነገሮች ስለሌላ ነገሮችም የሚናገር ባብ ነው ያለው። الحديث الأول የመጀመሪያው ሐዲስ عن عبد الله بن عمرو بن العاص رضي الله تعالى عنهما ከዓብዱላህ ብን ዐምር እንደሚዘገበው ሁለቱም ሰሐቢይ ናቸው። رضي الله تعالى عنهما قال أخبر رسول الله صلى الله عليه وسلم أني أقول ረሱል عليه الصلاة والسلام እኔ እንዲህ እንደምል ተነገራቸው። ምን? والله لأصومن النهار ولأقومن الليل ما عشت እስካለሁኝ ድረስ ቀኑን በሙሉ ጾማለሁኝ ሌሊቱን በሙሉ ስሰግድ አድራለሁኝ ብዬ እንደምፎክር ነቢዩ ዓለይሂ ሰላቱ ወሰላም ተናገራቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ረሱል ዓለይሂ ሰላቱ ወሰላም ያገኙኝ ጊዜ ጠየቁኝ። አንተ አለዚ ቁልተ ዛሊክ ይሄንን ያልከው አንተ ነህ እንዴ አሉኝ። ፈቁልቱ ለሁ እኔም አልኳቸውኝ ቀድ ቁልቱሁ በእርግጥም ብየዋለሁኝ ቢአቢ አንተ ወኡሚ አይ አንተ መፍዲዩን ቢአቢ ወኡሚ እርሶ ላይ የሚደርሰው ችግር በእናት በአባቴ ላይ ድረስ እናት አባቴ ለእርሶ ፊዳ የሆኑ ወይም ደግሞ ለእርሶ ቤዛ የሆኑና ይሄንን ነገር ብየዋለሁኝ። ፈቃል ነቢዩ ዓለይሂ ሰላቱ ወሰላም የዛኔ ምን አሉ? ፈኢነከ ላ ተስተጢዑ ዛሊክ አንተ ይሄንን እንኳ አትችልም አሉት። ፈሱም ወአፍጢር ጹም አፍጥር፣ ወቁም ወነም ቁምም ተኛም አሉት። ምን ማለት ነው? የተወሰነውን ጹም የተወሰነውን አፍጥር፣ የተወሰነውን ቁም የተወሰነውን ተኛ ማለት ነው። ወሱም ጹም ሚነ ሸህሪ ከወር ውስጥ 3 አያሚ 3 ቀን ብቻ ጹም። በየቀኑ አትጹም። 30ውን ቀን ከምትጾም በየወሩ 3 ቀን ብቻ ጹም። ፈኢነ الحሰነተ ቢዐሽሪ አምሳሊሃ መልካም ስራ በትንሹ በ10 ነው የሚባዛው። ወዛሊካ ያ ደግሞ ማለትም ከየወሩ 3 ቀን መጾሙ ሚስሉ ሲያሚ ደህሪ አመቱን በሙሉ እንደ መጾም ነው የሚቆጠርልህ። ለምን ሶስቱ በ10 ሲባዛ 30 እንደ ጾምክ ይቆጠርልሃል። ስለዚህ በየወሩ ሶስት ሶስት ቀን የምትጾም ከሆነ አመቱን በሙሉ እንደ ጾምክ ነው የሚቆጠርልህ አሉት። ቁልቱ አልኳቸውኝ ፈኢኒ ኡጢቁ እኔ እኮ እችላለሁኝ አፍደለ ሚን ዛሊክ ከዚህ የበለጠ እችላለሁኝ እና ጨምሩልኝ አሳነሳችሁብኝ አላቸው። ቃለ ነቢዩ ዓለይሂ ሰላቱ ወሰላም አሉት ሱም የውመን ወአፍጢር የውመይኒ እሺ አንድ ቀን ጹምና ሁለት ቀን ደግሞ አፍጥር፣ ማለትም ሁለት ቀን እያፈጠርክ አንድ ቀን ጹም አሉት። ቁልቱ ኡጢቁ አፍደለ ሚን ዛሊክ ከዚህም በላይ እችላለሁኝ አላቸው። ቃለ ነቢዩ ዓለይሂ ሰላቱ ወሰላም አሉት ሱም የውመን ወአፍጢር የውመን እሺ አንድ ቀን ጹም አንድ ቀን አፍጥር፣ ያው ግማሽ ዓመት ጹም ማለት ነው። ፈዛሊከ ሚስሉ ሲያሚ ዳውድ ይህም ደግሞ የነቢዩላህ ዳውድ አይነት ጾም ነው። ወሁወ አፍደሉ ሲያሚ ከጾሞች ሁሉ በላጭ የሚባሉ ጾም ደግሞ ይሄ ነው። ፈቁልቱ አልኳቸውኝ ኢኒ ኡጢቁ አፍደለ ሚን ዛሊክ ከዚህም በላይ እችላለሁኝ። ቃለ ነቢዩ ዓለይሂ ሰላቱ ወሰላም አሉት ላ አፍደለ ሚን ዛሊክ ከዚህ በላይ በላጭ የሆነ ጾም የለም። ወፊ ሪዋየትን በሌላ ዘገባ ላ ሰውመ ጾም የለም ፈውቀ ሰውሚ አኺ ዳውድ ከወንድሜ ከዳውድ ጾም በላይ የሚበልጥ ሌላ ጾም የለም። ሸጠረ ደህሪ እሱም የዓመት ግማሽ ነው። ሱም የውመን ወአፍጢር የውመን አንድ ቀን ጾም አንድ ቀን አፍጥር፣ ከዚህ በላይ በላጭ የሆነ ጾም የለም አሉት። እዚህ ጋር ዓብዱላህ ብን ዐምር ኢብን አልዓስ ረዲየላሁ ተዓላ ዐንሁማ ምንድነው እያለ ያለው? ሁል ቀን እጾማለሁኝ ሁል ቀን ሌሊቱን በሙሉ ሰግዳለሁኝ ብዬ እንደምፎክር እንደምናገር ነቢዩ ዓለይሂ ሰላቱ ወሰላም ደረሳቸው። በማን በኩል ነው የደረሳቸው? በአባቱ በኩል በዐምር ኢብን ዓስ በኩል ነው የደረሳቸው። ዐምር ኢብን ዓስ ነው ሄዶ ለነቢዩ ዓለይሂ ሰላቱ ወሰላም የነገራቸው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ጠሩትና አንተ አለዚ ቁልተ ዛሊክ ይሄንን ያልከው አንተ ነህ ወይ? ለአሱመነ ነሃረ ወለአቁመነ ለይለ ብለህ በአላህ ስም የማልከው አንተ ነህ ወይ ብለው ጠየቁት ነቢዩ ዓለይሂ ሰላቱ ወሰላም። እሱም ቀድ ቁልቱሁ ቢአቢ አንተ ወኡሚ አላቸው። አዎ በእርግጥም ብየዋለሁኝ እናት አባቴ ለእርሶ ፊዳ ይሁኑለትና። ይሄ አባባል ለሚወዱት ሰው የሚሉት አባባል ነው። ከአሁን በፊትም አይተነዋል። ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም የዛኔ ምን አሉት? ፈኢነከ ላ ተስተጢዑ ዛሊክ አንተ ይሄንን አትችልም አሉት።
እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም አስቀድመው ሁክም ከመስጠታቸው በፊት መጀመሪያ አብዱላህ ብን ዐምር ይሄንን አቋም እንደሚያምን ወይም ደግሞ ይሄንን ነገር እንደተናገረ ጠየቁት። ለምን يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا የሚለው ነገር አሁንም አለ። አንድ ሰው የሆነ ነገር ወሬ ሲያመጣልህ ያንን ነገር ይዘህ ቀጥታ ፍርድ አትስጥ ነው። የተባልከውን ነገር ይዘህ ከዛ የተባለው ሰው ወይም የተከሰሰው ሰው ጋር ሄደህ ይሄንን ብለሃል ወይ ብለህ መጠየቅ አለብህ። አሁን ረሱል ዓለይሂ ሰላቱ ወሰላም አብዱላህ ብን ዐምርን እንደጠየቁት ማለት ነው። ይሄንን ብለሃል ወይ ማለቱን ካረጋገጡ በኋላ የዛኔ ማስተካከያ ምክራቸውን ለገሱት። ምን አሉት? ፈኢነከ ላ ተስተጢዑ ዛሊክ፣ አንተ ይሄንን አትችልም፣ በየቀኑ መጾም ሁሌ ሌሊቱን ሙሉ መስገድ አትችልም። ሱም ወአፍጢር ወቁም ወነም፣ ግማሹን ጹም፣ ግማሹን አፍጥር፣ ግማሹን ተኛ፣ ግማሹን ስገድ አሉት። ወሱም ሚነ ሸህሪ ሰላሰተ አያሚን፣ ከየወሩ 3 ቀን ብቻ ጹም። ፈኢነ አልሐሰነተ ቢዐሽሪ አምሳሊሃ፣ ሐሰና ወይም ደግሞ መልካም ስራ በ10 እጥፉ ነው የሚባዛው፣ በ10 እጥፍ ነው የሚባዛውና 3 ቀን ብቻ ጹም ከየወሩ። ወዛሊከ ሚስሉ ሲያም ዳህር፣ ያ ደግሞ አመቱን በሙሉ እንደ መጾም ይቆጠርልሃል። ቁልቱ ፈኢኒ ኡጢቁ አፍደለ ሚን ዛሊክ፣ አይ እኔ ከ3 ቀን በላይ መጾም እችላለሁ፣ ለምን ታሳንሱብኛላችሁ አላቸው። ቃል ሱም የውመን ወአፍጢር የውመን፣ እሺ አንድ ቀን ጹምና 2 ቀን አፍጥር፣ አንድ ቀን ጹምና 2 ቀን አፍጥር አሉኝ አለ። ቁልቱ አልኳቸውኝ ኡጢቁ አፍደለ ሚን ዛሊክ፣ ከዚህም በላይ እችላለሁኝ። ቃል የዛን ያሉት ፈሱም የውመን ወአፍጢር የውመን፣ እሺ አንድ ቀን ጹም አንድ ቀን አፍጥር። ፈዛሊከ ሚስሉ ሲያሚ ዳውድ፣ ይሄም ደግሞ የዳውድ አይነት ጾም ነው። ነቢዩላህ ዳውድ ዓለይሂ ሰላም አንድ ቀን እየጾሙ አንድ ቀን ያፈጥሩ ነበረ እና እንደዛ አድርግ። ወሁወ አፍደሉ ሲያም፣ እሱም ከጾሞች ሁሉ በላጩ ነው። ፈቁልቱ ኢኒ ኡጢቁ አፍደለ ሚን ዛሊክ፣ ከዚህ በላይ እኮ እችላለሁኝ። ቃለ ላ አፍደለ ሚን ዛሊክ፣ ከዚህ በላይ በላጭ የሆነ ጾም የለም። ከጾሞች ሁሉ በላጩ አንድ ቀን ጾሞ አንድ ቀን ማፍጠር ነው። የዓመትን ግማሽ እንደ መጾም ነው ደግሞ እሱም። ወፊ ሪዋያ፣ በሌላ ዘገባ ላ ሰውመ ፈውቀ ሰውሚ አኺ ዳውድ፣ ላ ሰውመ ጾም የለም፣ ፈውቀ ሰውሚ አኺ ዳውድ፣ ወንድሜ ዳውድ ከሚጾመው ጾም በላይ ጾም የለም። እሱም ሸጥረ ዳህሪ ዓመት ግማሽ ነው። ሱም የውመን ወአፍጥር የውመን፣ አንድ ቀን ጹም አንድ ቀን አፍጥር፣ ከዚህ በላይ ግን እጨምራለሁኝ አትበል። እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም አመቱን በሙሉ መጾምን ነው የከለከሉት። በሌላ ዘገባ ላይ ላ ሳመ መን ሳመ አልአበድ የሚል ሐዲስ አለ። አመቱን በሙሉ የጾመ ሰው አልጾምም ብለዋል። ለምን ያ ጾም አይባልም፣ በሸሪዓም የተከለከለ ነገር ነው። አንድ ከአቅም በላይ የሆነን ነገር መሸከም ነው። ይሄ ተነጡዕ ነው። ሀለከ ልሙተነጢዑን ብሏል ነቢዩ ዓለይሂ ሰላቱ ወሰላም። የሚያጠብቁ ሰዎች ጠፍተዋል። ለምን ሸሪዓው ያላጠበቀውን ይሄን ያክል ያላካበደውን ነገር ማካበድ ጥሩ አይደለም። ደግሞ በዚህ መልኩ የሚቀጥሉ ሰዎች አይዘወትሩበትም። ከተወሰነ ጊዜ በኋላ ደክሞ ያቋርጡታል። ስለዚህ ይሄንን ሸሪዓው አይፈቅደውም ማለት ነው። ላ ሳመ መን ሳመ አልአበድ ብለዋል። ስለዚህ ሲበዛ የሚፈቀደው ነገር ምንድነው? አንድ ቀን ጾሞ አንድ ቀን ማፍጠር ነው። ከጾሞች ሁሉ በላጭ የሚባለው ደግሞ እሱ ነው። ስለዚህ የጾምን አጅር የሚፈልግ ሰው፣ በላጭ የሆነን ጾም መጾም የሚፈልግ ሰው በዚህ መልኩ ነው መጾም ያለበት። ከዚህ በላይ መጾም የለበትም ማለት ነው። الحديث الثاني ሁለተኛው ሐዲስ عن عبد الله بن عمرو بن العاص رضي الله تعالى عنهما፣ አሁንም ከዓብዱላህ ብን ዐምር ነው። قال قال رسول الله صلى الله عليه وسلم إن أحب الصيام إلى الله ከጾሞች ሁሉ አላህ ዘንድ ተወዳጁ صيام داود የነቢዩላህ ዳውድ ጾም ነው። وأحب الصلاة إلى الله ከሰላቶች ሁሉ አላህ ዘንድ ተወዳጁ صلاة داود የዳውድ ሰላት ነው። كان ينام نصف الليل የሌሊትን ግማሽ ይተኛ ነበር። ويقوم ثلثه አንድ ሶስተኛውን ደግሞ ቆሞ ይሰግድ ነበር። وينام سدسه አንድ ስድስተኛውን ደግሞ ይተኛ ነበር። وكان يصوم يوما ويفطر يوما አንድ ቀን እየጾመ አንድ ቀን ደግሞ ያፈጥር ነበር። እዚህ ጋር ባለው ሐዲስ ላይ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ሰላቱንም ጾሙንም በምን መልኩ ማስተካከል እንዳለበት ነው የሚያስተምሩት። በመጀመሪያው ሐዲስ ላይ ጾሙን በምን መልኩ ማስተካከል እንዳለበት ብቻ ነው የተናገሩት። የሰላቱን አይጠቅስም የመጀመሪያው ሐዲስ። እዚህ ሐዲስ ላይ ግን ሰላቱንም ራሱ በምን መልኩ ማስተካከል እንዳለበት ነው የሚናገሩት። ምን አሉ? إن أحب الصيام إلى الله صيام داود፣ ከጾሞች ሁሉ አላህ ዘንድ ተወዳጁ ጾም የነቢዩላህ ዳውድ ጾም ነው። ያው شطر الدهر የተባለው የዓመት ግማሽ የተባለው ጾም ማለት ነው። አንድ ቀን ጾሞ አንድ ቀን ማፍጠር። وأحب الصلاة إلى الله صلاة داود፣ ከሰላቶች ሁሉ ደግሞ አላህ ዘንድ ተወዳጁ የነቢዩላህ ዳውድ ሰላት ነው። በምን መልኩ ነበር ይሰግድ የነበረው? كان ينام نصف الليل፣ كان ينام ይተኛ ነበር፣ نصف الليل የሌሊትን ግማሽ፣ ويقوم ثلثه አንድ ሶስተኛውን ይቆም ነበር፣ وينام سدسه አንድ ስድስተኛውን ደግሞ ይተኛ ነበር። ማለትም ሌሊትን ያው በ12 ሰዓት ብንይዘው ከ12 ሰዓት እስከ 12 ሰዓት ሌሊት ከተባለ አሁን በምናውቀው መሰረት ማለት ነው نصف الليل የሚባለው እስከ 6 ሰዓት ድረስ ነው። ነቢዩላህ ዳውድ ከ12 ሰዓት እስከ 6 ሰዓት ይተኙ ነበር ማለት ነው። ሱሉሱ ደግሞ 4 ሰዓት ነው። ከ6 ሰዓት በኋላ ከ7 ሰዓት እስከ 10 ሰዓት ይሰግዱ ነበር ለ4 ሰዓት ያህል ማለት ነው። ወየናሙ ሱዱሰሁ ደግሞ ማለት ሁለቷን ሰዓት ደግሞ መጨረሻ ላይ ይተኙ ነበር እስከ 12 ሰዓት ማለት ነው። በዚህ ከፈሰርነው በዚህ መልኩ ነው የሚሆነው። እንዴት 12 ሰዓት ላይ ይተኛሉ መግሪብና አይሻ ሰላት ሳይሰግዱም እንዴ ከተባለ በዛን ዘመን እንደዚህ አይነት ሰላት አልነበረም። በዛን ዘመን የነበረው ሰላት ሁለት ነው። አንደኛው قبل غروب الشمس ነው። ሁለተኛው ደግሞ قبل طلوع الشمس ነው። ፀሐይዋ ከመግባቷና ፀሐይዋ ከመውጣቷ በፊት የሚሰገድ ሁለት ሰላት ብቻ ነበር ያለው። ከዛ ጋር ይሄ አብሮ ሊሄድ ይችላል። ነገር ግን ለአብዱላህ ኢብኑ አምር ይሄ እኛ አሁን ያስቀመጥነው calculation አይሰራም። ማይሰራበት ምክንያት አብዱላህ ኢብኑ አምር 12 ሰዓት ላይ መተኛት አይችልም። ለምን 12 ሰዓት ላይ ተኛ ካለን መግሪብ ሊያመልጠው ይችላል፣ ዒሻም ያመልጠዋል በእርግጠኝነት። ሁለቱን ሰላት ትቶ ደግሞ መተኛት አይችልም። ስለዚህ ከዒሻ ሰዓት በኋላ እስከ ፈጅር ሰዓት ያለውን ጊዜ ነው ምንከፋፍለው። ከዒሻ በኋላ እስከ ፈጅር ሰዓት ያለውን ጊዜ ነው ምንከፋፍለው። እሱን መጀመሪያ ለሁለት እንከፍለውና ግማሹን ይተኛል። ከዛ እንደገና ደግሞ አንድ ሶስተኛውን ይሰግዳል። ከዛ ደግሞ አንድ ስድስተኛውን ይተኛል። ከዛ ፈጅር ሰላት ይሰግዳል ማለት ነው። በዚህ መልኩ ነው የሚፈሰረው። በነቢዩላህ ዳውድ ከሆነ ደግሞ ቅድም ያልነው calculation ሊሰራ ይችላል። وكان يصوم يوما ويفطر يوما፣ አንድ ቀን ጾሞ አንድ ቀንም ደግሞ ያፈጥር ነበር። እና ያው ከጾሞች ሁሉ በላጩ አንድ ቀን ጾሞ አንድ ቀን ማፍጠር ነው። ይሄ أحب الصيام إلى الله የተባለው ነው። አላህ Subhanahu Wa Ta'ala ዘንድ ተወዳጅ የሆነው ጾም ይሄ ነው። الحديث الثالث ሶስተኛው ሐዲስ عن أبي هريرة رضي الله تعالى عنه ከአቡ ሁረይራ እንደተዘገበው قال أوصاني خليلي صلى الله عليه وسلم ወዳጄ አደራ ብለውኛል بثلاث ሶስት ነገሮችን። አንደኛው صيام 3 أيام من كل شهر ከየወሩ 3 ቀን መጾምን አደራ ብለውኛል። وركعتي الضحى የዱሓ ሁለት ረክዓ ሰላትን አደራ ብለውኛል። وأن أوتر قبل أن أنام ከመተኛቴ በፊት ደግሞ ዊትርን እንድሰግድ አደራ ብለውኛል አለ። አቡ ሁረይራ رضي الله تعالى عنه እዚህ ጋር ምንድነው የሚነግረን? ነቢዩ عليه الصلاة والسلام ሶስት ነገሮችን አደራ እንዳሉት ነው። أوصاني خليلي ማለት ወዳጄ አደራ ብለውኛል። ወዳጄ ሲል ነቢዩን عليه الصلاة والسلام ማለቱ ነው። እሱ ነቢዩን عليه الصلاة والسلام ወዳጅ አድርጎ ይዟል። ነቢዩ صلى الله عليه وسلم ግን ከሰሃቦቻቸው ማንንም ወዳጅ አድርገው አልያዙም። لو كنت متخذا خليلا لاتخذت أبا بكر خليلا አሉ። ወዳጅ አድርጌ የሚይዘው ሰው ቢኖር አቡበከርን ነበረ ወዳጅ አድርጌ የሚይዘው። ولكن الله اتخذني خليلا አሉ። ነገር ግን አላህ Subhanahu Wa Ta'ala ወዳጅ አድርጎ ስለያዘኝ እኔም ወዳጅ አድርጌ ያዝኩትኝ አላህን ብቻ ነው። ወዳጅ አድርጌ የሚይዝ ቢሆን ኖሮ አቡበከርን ነበር ወዳጅ አድርጌ የሚይዘው። እዚህ ጋር أوصاني خليلي ሲል አቡ ሁረይራ رضي الله عنه አቡ ሁረይራ ነቢዩን ወዳጅ ያደረጋቸው እንጂ ነቢዩ አቡ ሁረይራን ወዳጅ ወይም ኸሊል አድርገውት አይደለም። أوصاني خليلي صلى الله عليه وسلم بثلاث ሶስት ነገሮችን አደራ አሉኝ። አንደኛው صيام 3 أيام ሶስት ቀናቶችን መጾም ነው። من كل شهر ከየወሩ፣ وركعتي الضحى እንዲሁም ደግሞ ሁለት የዱሓ ረክዓዎችን፣ وأن أوتر قبل أن أنام ከመተኛቴ በፊት ደግሞ ዊትር ሰላትን እንድሰግድ። ያው ከየወሩ 3 ቀን መጾም ሲባል በቀታዳ ብኑ ሚልሓን ሐዲስ ላይ እንደተዘገበው ነቢዩ عليه الصلاة والسلام أيام البيض ን እንድንጾም አዘዋል፣ ማለትም መክረዋል ማለት ነው። كان رسول الله صلى الله عليه وسلم يأمرنا أن نصوم أيام البيض أيام البيض ኦችን እንድንጾም ያዙን ነበረ። ثالث عشرة ورابع عشرة وخامس عشرة እነዚህ 13ኛ፣ 14ኛ፣ 15ኛ ሌሊቶችን እንድንጾም ያዙን ነበረ። وقال هي كهيئة الدهر ማለትም በየወሩ እነዚህ ሶስት ቀናቶችን የሚጾም ሰው አመቱን በሙሉ እንደ ጾም ይቆጠርለታል። ስለዚህ ሶስት ቀናቶችን ከየወሩ ሲባል አያሙል ቢዶችን መጾም ማለት ነው። 13ኛው ሌሊት፣ 14ኛው ሌሊት፣ 15ኛው ሌሊት ማለት ነው። ጨረቃ ሙሉ የሚሆንበት ሌሊት ነው። ሶስቱን ቀኖቹን በእነዛ ሌሊቶች እየጠበቅን ብንጾም በላጭ ይሆናል ማለት ነው። ነገር ግን በሌላ ቀናቶችም ከወሩ መጀመሪያ ከወሩ መጨረሻም ብንጾም እንችላለን። ግን ሁለት ነገሮችን አንድ ላይ ለማስኬድ አያሙል ቢዶችንና እንደገና ደግሞ ከየወሩ 3 ቀን የሚለውን አንድ ላይ አጣጥመን ብንጾም የበለጠ ይሆናል። ነቢዩ عليه الصلاة والسلام በአያሙል ቢድ خاص ስላደረጉት ማለት ነው። ግን ከፊት ለፊትም መጾም ከፈለገን እንችላለን፣ ኋላ ላይ መጾም ከፈለገን እንችላለን። ከፈለገን ደግሞ እያራራቅን ከመጀመሪያው 10 አንድ ቀን፣ ከመካከለኛው 10 አንድ ቀን፣ ከመጨረሻው 10 አንድ ቀን ብንጾምም እንችላለን። የሚፈለገው በጥቅሉ በየወሩ 3 ቀን መጾም ነው፣ ሱና ጾም ማለት ነው።
ረክዓተይ ዱሓ ደግሞ ማለት የዱሓ ሁለት ረክዓዎችን ነው። የዱሓ ሰላት የሚሰገደው ፀሐይ ወጥታ ከፍ ካለች በኋላ ጀምሮ ዙሁር ሰላት ከመድረሱ በፊት እስካለው ጊዜ ነው። በተለይ ደግሞ የዱሓ ሰላት ተወዳጅ የሚሆነው ረፋድ ላይ ፀሐይ ትንሽ ጋል ስትልና ማቃጠል ስትጀምር በዛን ሰዓት ነው ዱሓ ሰላት የበለጠ ተወዳጅ የሚሆነው። ዱሓ ሰላት ቢያንስ ሁለት ረክዓ ይሰገዳል። የፈለገ ሰው አራት ማድረግ ይችላል። ስድስትም ስምንትም እስከ 12ም ተዘግቧል። ሁሉም ሰው የሚችለውን ግን እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ሁለት ረክዓ ነው አደራ ያሉት በትንሹ ማለት ነው። ወአን ኡቲረ ቀብለ አን አናም ደግሞ ማለት ሰላቱል ሌይል የማይሰግድ ሰው በጊዜ ዊትር ሰግዶ እንዲተኛ ነው ነቢዩ ዓለይሂ ሰላቱ ወሰላም አደራ ያሉት። ግን ሰላቱል ሌይል የሚሰግድ ከሆነ ሰላቱል ሌይል ቢሰግድ የተሻለ ይሆናል ማለት ነው። الحديث الرابع አራተኛው ሐዲስ عن محمد بن عباد ابن جعفر رضي الله تعالى عنه ከሙሐመድ ብን ዓባድ ኢብን ጃዕፈር እንደሚዘገበው قال سألت جابر بن عبد الله ጃቢርን ጠየቅኩትኝ أنهى النبي صلى الله عليه وسلم عن صوم يوم الجمعة ነቢዩ ዓለይሂ ሰላቱ ወሰላም ጁምዓ ቀንን መጾም ከልክለዋል እንዴ ብዬ ጠየቅኩትኝ። قال نعم አው ከልክለዋል። وزاد مسلم ሙስሊም በጨመረበት ዘገባ ላይ ደግሞ ورب الكعبة ይላል። በካዕባ ጌታ እምላለሁኝ ጁምዓን ቀንን መጾም ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። እዚህ ጋር ጁምዓ ቀን መጾም የተከለከለ መሆኑን ነው ሐዲሱ የሚያሳየን። ግን አለል ኢጥላቅ ሳይሆን በጥቅሉ ጁምዓ ቀን መጾም የተከለከለ ነው ለማለት ሳይሆን ቀጥሎ ባለው ሐዲስ ላይ እንደሚነገረው አንድ ቀን ከፊቱ ወይም ደግሞ አንድ ቀን ከኋላ ማይጨመርበት ከሆነና ጁምዓ ቀን ብቻ ተለይታ የምትጾም ከሆነ ነው ነቢዩ ዓለይሂ ሰላቱ ወሰላም የከለከሉት። ቀጥሎ ያለው ሐዲስ ምን ይላል? الحديث الخامس عن أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم የአላህን መልእክተኛ ሰማኋቸውን የቁሉ እንዲህ ሲሉ لا يصومن أحدكم አንዳችሁ አይጹም يوم الجمعة የጁምዓን ዕለት إلا أن يصوم يوما قبله ከፊት ለፊቱ አንድን ቀን ቢጾም እንጂ أو يوما بعده ወይም ደግሞ ከኋላው አንድን ቀን ቢጾም እንጂ ጁምዓን ቀን ብቻ ለይቶ ነጥሎ አይጹማት። ስለዚህ የተከለከለው ጁምዓን ቀን መነጠል ነው እንጂ ጁምዓ ቀንን መጾም አይደለም። ከእሷ በፊት ሐሙስ ከተጾመ ጁምዓ ቢጾም ችግር አይኖረውም። ወይም ደግሞ ከጁምዓ በኋላ ቅዳሜ የሚጾም ከሆነ ጁምዓ ቀን መጾሙ ችግር አይኖረውም። የሚከለከለው ከፊትም ከኋላም ሳይቀጠልበት ጁምዓ ቀን ብቻ እየተነጠለ ለብቻው የሚጾም ከሆነ ነው ነቢዩ ዓለይሂ ሰላቱ ወሰላም የከለከሉት። በሌላ ዘገባ ላይ የጁምዓን ሌሊት በሰላት መነጠልንም ከልክለዋል። ጁምዓን ሌሊት በሰላት ቀኑን ደግሞ በጾም መነጠል ከልክለዋል። ለምንድን ነው? ጁምዓ ቀን ዒዱል ኡስቡዕ ስለሆነ ሰዎች ቀኑን ከሚገባው በላይ እንዳያልቁት ነው። ያው ዒዱል ኡስቡዕ የተደረገበት ምክንያት ሰዎች ጁምዓ ሰላት ላይ ተሰባስበው ተመካክረው ሰግደው የሚለያዩበት ስለሆነ ነው እንጂ ከዛ በላይ ቀኑ ከሌላ ቀናቶች የሚለይበት ዒባዳ የለውም። ከሌላ ቀናቶች ነጥለን የምንጾምበት ቀን መሆን የለበትም። ከሌላው ቀናቶች ለይተን ሰላቱን ሌሊት የምንሰግድበት ሌሊት መሆን የለበትም። ጁምዓ ቀንን መጾም የፈለገ ሰው ከፊት ለፊቱ አንድ ቀን ወይም ደግሞ ከኋላው አንድ ቀን ለጥፎ መሆን አለበት። ለብቻው መጾም የለበትም ነው። ክልክል ነው፣ ሐራም ነው። ይህ ማለት ሁለት ቀን እያፈጠረ አንድ ቀን የሚጾም ሰው፣ ሁለት ቀን እያፈጠረ አንድ ቀን የሚጾም ሰው ጁምዓ ቀን ላይ ቢገጥመው መጾም አይችልም ማለት አይደለም። ለምሳሌ ሮብና ሐሙስ አፍጥሮ ከዛ ጁምዓን ጾሞ ቅዳሜና እሁድም እንደገና የሚያፈጥር ከሆነ ከዛ ሰኞን የሚጾም ከሆነ በዚህ መልኩ ማለት ነው። ልማዱ እንደዛ ከነበር ቀደም ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ ብን አምረን እንዳሉት ሁለት ቀን አፍጥርና አንድ ቀን ጾም እንዳሉት በዚህ መልኩ ጁምዓ ቀን ላይ የሚገጥም ከሆነ ችግር የለውም። ለምን ጁምዓ ቀኗን አስቧት ሳይሆን የሱ ፕሮግራም ስለገጠመው ነው። እንደዚሁም ደግሞ የውሙ ዓረፋ ሲጾም ጁምዓ ቀን ላይ ሊገጥም ይችላል። ቅዳሜ ቀን በዓሉ ሆኖ ጁምዓ ቀን ደግሞ የሚጾምበት ቀን ሊሆን ይችላል። እንጾመዋለን። ወይም ደግሞ አሹራ ቀን ሊሆን ይችላል። እንጾመዋለን፣ ችግር የለውም። የሚከለከለው ጁምዓ ቀንን target አድርጎ ብቻ መጾም ነው። እሱን የተከለከለው። ጁምዓ ቀን መጾም የፈለገ ሰው ከፊት ለፊቱ አንድ ቀን ከኋላው አንድ ቀን ጨምሮ መሆን አለበት። ጁምዓን ቀን ብቻ በጾም መለየት ክልክል ነው። الحديث السادس ስድስተኛው ሐዲስ عن أبي عبيد مولى ابن أزهر ከአቡ ዑበይድ እንደሚዘገበው የኢብኑ አዝሃር መውላ ነው፣ አገልጋይ ነው። واسمه ሰዓድ ብን ዑበይድ ይባላል። ስሙ ሰዓድ ብን ዑበይድ ነው የሚባለው። አቡ ዑበይድ ደግሞ ኩንያው ነው። قال ምን አለ? شهدت العيد مع عمر بن الخطاب رضي الله تعالى عنه ዒድ ሰላትን ከዑመር ብን አልኸጣብ ጋር ተገኘሁኝ አለ። فقال ዑመር እንዲህ አለ ኹጥባው ላይ هذان يومان እነዚህ ሁለት ቀናቶች نهى رسول الله صلى الله عليه وسلم عن صيامهما እነሱን መጾም ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል።
يوم فطركم من صيامكم አንዱ ከጾማችሁ የምታፈጥሩበት ቀን ነው። واليوم الآخر ሌላኛው ቀን ደግሞ تأكلون فيه من نسككم ካረዳችሁት እርድ ላይ የምትበሉበት ቀን ነው። ሁለቱም ቀን ነቢዩ عليه الصلاة والسلام መጾምን ከልክለዋል አሉ። እነዚህ ሁለት ቀናቶች የዒድ ቀናቶች የጾም ቀናቶች አይደሉም፣ አይጾሙም። አስለን ዒድ ብሎ ማለት የደስታ ቀን ነው፣ የሚበላበትና የሚጠጣበት ቀን ነው። ስለዚህ የዒድ ቀን መጾም ክልክል ነው። ዒዱል ፊጥርም ይሁን ዒዱል አድሓ ሁለቱም ቀናቶችን መጾም የተከለከሉ ናቸው። በዛን ቀን እጾማለሁ የሚል ሰው ካለ ጾሙ ተቀባይነት አይኖረውም። ጾሙ የፈለገው ለምን አይሆንም? ሱና ጾም ሊሆን ይችላል፣ የነዝር ጾም ሊሆን ይችላል፣ ወይ ሌላም ነገር ሊሆን ይችላል። ምንም አይነት ጾም በዛን ዕለት ተቀባይነት አይኖረውምና መጾም የለበትም ማለት ነው። ስለዚህ ሁለቱ ዒዶች ላይ ጾም ተቀባይነት አይኖረውም፣ አይጾምም። የሚጾም ሰውም ደግሞ ስህተት ላይ ወድቋል ማለት ነው። ለምንድን የተከለከለው? አንድ ዒዱል ፊጥር ላይ የረመዳን ጾም ማለቂያ ነው። ስለዚህ ግዴታ መፈጠር አለበት። ከጾሙ በፊት አንድ ቀን ወይም ደግሞ ሁለት ቀን ቀደም ብሎ መጾም አይቻልም ብለን ነበር። ለምንድን ነው? ሱና ጾምና ዋጅብ ጾም መለየት ስላለበት ነው። ስለዚህ ከፊት ለፊቱ መጾም አይቻልም፣ ከኋላው መጾም አይቻልም። 30ዋ ቀን ወይም ደግሞ 29ኛዋ ቀን የረመዳን ወር መለየት አለበት። ለዛ ነው የተከለከለው። የውሙል አድሓ ስለምንድን የተከለከለው? የውሙል አድሓ የሚታረድ እርድ አለ። ከዛ እርድ ብሉ ተብሏል። ከዛ እርድ ብሉ እየተባለ መጾም ተቃራኒ መንገድ መጓዝ ነው የሚሆነው። ስለዚህ የዛን ቀን መጾም የተከለከለው ከዚህ አንጻር ነው ማለት ነው። በጥቅሉ ዒዱል ፊጥርና ዒዱል አድሓ ላይ መጾም ክልክል ነው። الحديث السابع ሰባተኛው ሐዲስ عن أبي سعيد الخدري رضي الله عنه ከአቡ ሰዒድ እንደሚዘገበው قال نهى رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ከለከሉ عن صوم يومين ሁለት ቀናቶችን መጾም ከለከሉ። الفطر والنحر የውሙል ፊጥርና የውሙል ነሕር መጾም ከለከሉ። وعن الصماء በልብስ መሸፋፈንንም ከለከሉ። وأن يحتبي الرجل አንድ ሰው ኢሕቲባ እንዳያደርግም ከለከሉ። في الثوب الواحد በአንድ ልብስ። وعن الصلاة ሰላትም ከለከሉ። بعد الصبح والعصر ከሱብሕና ከዓስር ሰላት በኋላም ሌላ ሱና ሰላቶችን መስገድንም ከለከሉ። أخرجه مسلم بتمامه ሙሉ ለሙሉ ሙስሊም ናቸው የዘገቡት። وأخرج البخاري الصوم فقط ኢማም ቡኻሪ ደግሞ ስለ ጾም የሚናገረውን እስከ የውሙል ፊጥር ወነሕር የምትለዋ ብቻ ነው የዘገበው ማለት ነው። ሙሉ ለሙሉ ሐዲሱን አልዘገበውም። ይህ የአቡ ሰዒድ ሐዲስ ደግሞ የተለያዩ አሕካሞችን የያዘ ሐዲስ ነው። የመጀመሪያው ያው አሁን ሐዲስ ያሳለፍነው ሐዲስ እንደተናገረው ሁለት ቀናቶችን መጾም ክልክል እንደሆነ ወይም ደግሞ ነቢዩ عليه الصلاة والسلام እንደከለከሉ ነው የሚናገረው። የውሙል ፊጥርና የውሙል ነሕር የተከለከለ እንደሆነ እዚህ ጋር አልተነገረም እንጂ አያሙ ተሽሪቅም አይጾምም። ከዒዱል አድሓ በኋላ ያሉ ሶስት ቀናቶች አይጾሙም፣ ክልክል ናቸው። በነዛ ቀናቶችን መጾም ክልክል ነው። በነዛ ቀናቶችን መጾም ክልክል ነው። ስለዚህ አምስት ቀን መጾም ክልክል ነው ማለት ነው። የውሙል ፊጥር፣ የውሙል አድሓ እንዲሁም ደግሞ አያሙ ተሽሪቅ። ከሳምንት ውስጥ ደግሞ ጁምዓ ቀንን ብቻ ነጥሎ መጾም ክልክል ነው። እነዚህ የውሙል ፊጥርና የውሙል ነሕር መነጠላቸው ብቻ አይደለም የተከለከለው፣ በእነሱ መጾሙ ነው የተከለከለው። ሐታ ከፊት ወይም ከኋላ ብትቀጥልበት ራሱ አይጸዳም፣ የተከለከለ ነው። እንደ ጁምዓ አይደለም ማለት ነው። የጁምዓ ክልከላው እኮ ጁምዓ ቀንን ብቻ መነጠል ነው የተከለከለው። ጁምዓ ቀንን ተኽሲስ ማድረግ ብቻ ነው የተከለከለው እንጂ ከፊት አንድ ቀን ከጾምክ ወይም በኋላ አንድ ቀን ከጾምክ ሐዲሱ እንደተናገረው መጾም ችግር የለውም። ነገር ግን ዒዱል ፊጥርና ዒዱል አድሓ ወይም ደግሞ አያሙ ተሽሪቅ በራሳቸው እነዛ ቀናቶች የጾም ቀናቶች ስላልሆኑ እነዛ ቀናቶችን መጾም የተከለከለው። ከፊት ብትቀጥልበት ከኋላ ብትቀጥልበት ምንም የሚፈጥረው ተጽዕኖ ወይም ደግሞ የሚያመጣው ለውጥ አይኖርም ማለት ነው። ሁለተኛው ሐዲስ የሚናገረው ስለ ሰማ ነው። ሰማ ማለት በልብስ መጠቅለል ማለት ነው። በልብስ መሸፋፈን ምን ማለት ነው? አንድ ሰው አንድ አንሶላን ይዞ ሰውነቱን ጠቅልሎ እጅ ማውጫ ሳያደርግለት መሸፋፈን ማለት ነው። እጅ ማውጫ ሳያደርግ ለምሳሌ አንድ ትልቅ አንሶላ ይዘና ከዛ በዛ አንሶላ ይጠቀለላል። እጁን ጭምር ነው የሚጠቀልለው። ለምንድን የተከለከለው? አንድ የሆነ ነገር ቢያጋጥመው ያንን ነገር መከላከል አይችልም። ለምን? እጁንም ጠቅልሎታል፣ አስሮታል። ሁለት ደግሞ በዚህ ሁኔታ ሰላት ልስገድ ቢል ሰላቱ ምን አይነት ሰላት ነው የሚሆነው? ለምሳሌ እጁን ወደ ላይ ከፍ አደርጋለሁ ቢል አውራ ይገለጣል። እንደዛ ሆኖ ደግሞ ሰግዳለሁ ቢል ትክክለኛ ሰላት አይደለም የሚሆነው። ስለዚህ እንደዚህ አይነትን አለባበስ ነብዩ عليه الصلاة والسلام ከልክለዋል። በአንድ ልብስ ብቻ መሸፋፈን ነው ሰማ የሚባለው። اشتمال الصماء ይባላል። ሙሉ ለሙሉ ሽፍንፍን ማለት ነው። ሰማ ማለት ደንቆሮ ማለት ነው እኮ ደንቆሮ ማለት ነው። ደንቆሮ ማለት ምንም ቀዳዳ የሌለው ምንም ክፍተት የሌለው ሙሉ ለሙሉ መጠቅለል፣ ያንን ነው የከለከሉት።
وأن يحتبي الرجل في الثوب الواحد ማለት ደግሞ ኢሕቲባ ማድረግ ነው የተከለከለው። ኢሕቲባ ብሎ ማለት አንድ ሰው በመቀመጫው ይቀመጥና ሁለት እግሮችን ከፊት ለፊቱ ካቆመ በኋላ ወገቡንና እግሮችን በአንድ ጨርቅ ማሰር፣ ይሄ ኢሕቲባ ይባላል። ኢሕቲባ ይባላል። ብዙ ጊዜ ሽማግሌዎች ሲቀመጡ የሚቀመጡበት አቀማመጥ አይነት ማለት ነው። ምንድነው የሚያደርገው? በመቀመጫው ይቀመጣል። ከዛ ሁለት እግሮችን ከፊት ለፊት ያመጣና አንድ ጨርቅ ነገር አምጥቶ ከወገቡ እስከ እግሩ ድረስ አስተሳስሮ እንደ መደገፊያ አድርጎ ይቀመጥበታል። ይሄ ኢሕቲባ ይባላል። ኢሕቲባ በራሱ ሳይሆን የተከለከለው በአንድ ልብስ ሲሆን ነው የተከለከለው። وأن يحتبي الرجل في الثوب الواحد በአንድ ልብስ ኢሕቲባ ማድረግን ከለከሉ። ምን ማለት ነው? ያለችው ልብስ የለበሳት ልብስ አንድ ልብስ ብቻ ሆና ሳለ ያችንኑ ደግሞ ለመቀመጥ ሲፈልግ አውልቋት ኢሕቲባ የሚያደርግባት ከሆነ አውራው ተገለጠ ማለት ነው። ያንን ነው ነብዩ عليه الصلاة والسلام የከለከሉት። በፊት አረቦች ያደርጉት ስለነበረ ነው። አረቦች ያ የልብስ እጥረትም ነበረባቸው። የሆነ ቦታ ላይ ተሰባስበው ሲቀማመጡ ኢሕቲባ ያደርጋሉ። ያ ወንበር የለም፣ መደገፊያ እንደዚህ አይነት ነገር የለም። ስለዚህ ያላቸው አማራጭ ምንድነው? ዛፍ ስር ወይም ደግሞ የሆነ ቦታ ላይ ሲሰባሰቡ ሁላቸውም የለበሱትን ልብስ ሽርጣቸውን ይፈቱና ኢሕቲባ ያደርጋሉ። ወገባቸውንና እግራቸውን አስተሳስረው ተደግፎበት ቁጭ ይላሉ። አውራቸው ይገለጣል ማለት ነው። እነሱ ደግሞ ለአውራም ደንታ የላቸውም። ያንን ነው ነብዩ عليه الصلاة والسلام የከለከሉት። ለምን? ሙስሊም አውራውን መሰተር ስላለበት ማለት ነው። وعن الصلاة بعد الصبح والعصر ይሄንን ካሁን በፊት አይተነዋል። ከዓስርና ከፈጅር በኋላ ሰላት አይሰገድም። ሙጥለቅ የሆኑ ሱና ሰላቶች ናቸው። ሰበብ ያላቸው ከሆነ ችግር የለውም። أخرجه مسلم بتمامه ይሄን ሐዲስ ሙሉውን ኢማም ሙስሊም ናቸው የዘገቡት። وأخرج البخاري الصوم فقط ቡኻሪ ስለ ጾም የሚናገሩን ብቻ ነው የዘገቡት። نهى رسول الله صلى الله عليه وسلم عن صوم يومين الفطر والنحر የሚለውን ብቻ ነው። ስለ ሰማ ኢሕቲባ እና ስለ ሰላት የሚናገረውን አልዘገቡትም ማለት ነው። الحديث الثامن ስምንተኛው ሐዲስ عن أبي سعيد الخدري رضي الله عنه አሁንም ከአቡ ሰዒድ እንደሚዘገበው قال قال رسول الله صلى الله عليه وسلم ረሱል عليه الصلاة والسلام እንዲህ አሉ። من صام يوما في سبيل الله በአላህ መንገድ ላይ አንድ ቀን የጾመ ሰው باعد الله وجهه አላህ سبحانه وتعالى ፊቱን ያርቅለታል عن النار ከእሳት 70 خريفا 70 ክረምት ፊቱን ከእሳት ያርቅለታል። ማለትም እሱና እሳት በፍጹም አይገናኙም ማለት ነው። خريفا ማለት ክረምት ማለት ነው። ነገር ግን ለማለት የተፈለገው 70 ዓመት አላህ سبحانه وتعالى ፊቱን ከጀሃነም ያርቅለታል። በሱና በጀሃነም መካከል 70 ዓመት የሚያስኬድ ርቀት ይኖራል ማለት ነው። በፍጹም ከጀሃነም ጋር አይገናኙም። من صام የጾመ ሰው يوما አንድ ቀን في سبيل الله በአላህ መንገድ ላይ፣ በአላህ መንገድ ላይ ማለት ጂሃድ ላይ ማለት ነው። ጂሃድ ላይ ያለ በዛ ላይ ደግሞ የጾመ ሰው ይሄንን በላጭ ያደረገው ምንድነው? ጂሃድ ያው መሸቃ ያለው ነገር ነው። አንድ ጉዞ ነው። ሁለት እንደገና ደግሞ ጦርነት አለ፣ ድካም አለ። ያንን ድካም ተቋቁሞ በዛ ላይ እንደገና የጾመ ሰው ነፍስያውን የታገለ ሰው ነው። አላህ Subhanahu Wa Ta'ala ለዚህ ለትግሉ ትልቅ ሽልማት ይሸልመዋል። እሱ ምንድነው? ፊቱን ከጀሃነም 70 ዓመት ያርቅለታል። 70 ዓመት ያርቅለታል ማለት በሱና በጀሃነም መካከል 70 ዓመት የሚያስኬድ ርቀት ይኖራል ማለት ነው። በፍጹም ከጀሃነም ጋር አይተያዩም፣ እንኳን ጀሃነም ሊገባ ይቅርና ማለት ነው። من صام የጾመ ሰው يوما አንድን ቀን في سبيل الله በአላህ መንገድ ላይ باعد الله አላህ ያርቅለታል وجهه ፊቱን عن النار ከእሳት 70 خريفا 70 ክረምት 70 ዓመት ያርቅለታል። ይህም ያው በአላህ መንገድ ላይ በጂሃድ ላይ አንድ ቀን መጾም ስላለው ስለሚያስገኘው ትሩፋት የሚናገር ሐዲስ ነው። ይሄ وغيره የሚለው ውስጥ ይካተታል። ለምን باب أفضل الصيام وغيره ነበር። أفضل الصيام ምን አይነት ጾም እንደሆነ አይተናል። وغيره የሚለው ውስጥ ደግሞ ብዙ ነገሮች ተካተዋል። ጁምዓ ቀን መጾም የተከለከለ እንደሆነ አይተናል። ሁለቱ የዒድ ቀናቶች መጾም የተከለከሉ መሆናቸውን አይተናል። ይሄም ጾም ደግሞ ትሩፋት እንዳለውም አይተናል። በአላህ መንገድ ላይ አንድ ቀን መጾም እንዲሁም ደግሞ በየወሩ 3 ቀን መጾም ተመራጭ እንደሆነ ጥሩ ነገር እንደሆነም አይተናል። ወገይሪህ የሚለው ውስጥ እነዚህ ነገሮች ሁሉ ይካተታሉ ማለት ነው። ኢንሻአላህ ደርሳችንን እዚህ ላይ እናበቃለን። هذا وبالله التوفيق።